بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته። ውድ የዛውያ ቲቪ ተመልካቾቻችን፣ እነሆ ኢስላማዊ ስነ ምግባር የተሰኘው የውይይት ፕሮግራማችን ጀምሯል። ፕሮግራማችንን ለመጀመር እንደተለመደው የባለፉትን ዋና ዋና ነጥቦች እናነሳለን። ባለፈው ላይ አይተን የነበረው በተለይ ስለ ሒልም፣ ታጋሽነት እና ቁጣን የመቆጣጠር ፈውሶች፣ መድኃኒቶች የሚባሉትን አይተናል። የተለያዩ ነጥቦችን አንስተን ነበረ። እንግዲህ በዛሬው ፕሮግራም ለመጀመር ወንድም መሐመድ ሳኒ ጋር እየተወያየን እንቆያለን። ወንድም መሐመድ ሳኒ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እስኪ የዛሬው ርዕሳችንን ለተመልካቾቻችን እናስተዋውቅ እስኪ።
ቢስሚላህ፣ አልሐምዱሊላህ፣ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ረቢ ሽረሕ ሊ ሰድሪ ወየስር ሊ አምሪ ዋሕሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ። ያው ከስነ ምግባር እንትኖቹ፣ ከእስላማዊ ስነ ምግባሮች መካከል ከሆኑት አሱምዓቱ ጠይባ፣ ጥሩ ስም የምንላቸው ነገሮች አሉ። ጥሩ ስም ብለን ስንል በማህበረሰባችን ዘንድ የኛ ያለን ስም ምን አይነት ስም ነው ያለን? ጥሩ ስምን እንዴት አድርገን ማግኘት እንችላለን? በማህበረሰባችን ጥሩ ስም እንዴት ማግኘት እንችላለን ከሚለው ሀሳብ ጋር ተያይዞ የሚነሱ ነገሮች አሉና ዑለማዎች ይሄ ሱምዓቱ ጠይባ የሚለውን ነገር ሲተረጉሙት ምን ይላሉ? አን የኩነ አልፈርዱ መቅቡለን ፊል ሙጅተማ፣ በሰዎች መካከል ላይ ተቀባይነት ያለው እንዲሆን የሚያደርግ ስም ነው። ልክ እንደዚሁም ደግሞ አላህ ዘንድም ደግሞ የማይጠየቅበት፣ ይሄ አንተ መጥፎ ስነ ምግባር አለህ ተብሎ የማይባልበት የሆነ ነው ይላሉ። እና ይሄ ወሳኝ የሆነ part ነው።
እዚህ መልካም ስም፣ ሱምዓ ጠይባ፣ መልካም ስም ብለን ስናነሳ ከዚህ በፊት ያየናቸው የስነ ምግባር ባህሪያቶች እያደጉ ሲመጡ ሒልም፣ ሀያ እና እንደዚሁም ዒፋ፣ ቁጥብነት ምናምን የሚሉት ነገሮች እያደጉ ሲመጡ ወደ መልካም ስም ደረጃ ላይ ያመጡናል። እና አንድ ሰው በአላህም ዘንዳ በሰዎችም ጋር ተወዳጅ ለመሆን መልካም ስም ያስፈልገዋል አይደለ? ስሙ ከተበላሸ፣ ሌባ የሚባል ከሆነ በአላህም ዘንድ እኮ ያስቀጣል፣ በሰዎችም ዘንድ ያስጠላል። ለዚህ እንደ መነሻነት ሲቀመጥ ወይም ደግሞ የረሱል ሰለላሁ ዐለይሂ ወሰለምን ሀያት ስናይ የመጀመሪያው ሱምዓ ጠይባ ያላቸው ረሱል ሰለላሁ ዐለይሂ ወሰለም ነበሩ። መልካም ስም የነበራቸው ማለት ነው። ትልቅ ሞዴል ሊሆኑ የሚችሉ። እንደምናስታውሰው عندما نزلت آية وأنذر عشيرتك الأقربين፣ በረሱል ሰለላሁ ዐለይሂ ወሰለም ላይ ቅርብ ዘመዶችህን አስጠንቅቅ የሚለው መልእክት መጣ ለረሱል ሰለላሁ ዐለይሂ ወሰለም ማለት ነው። ስለዚህ አስጠንቅቅ፣ ተናገር፣ አስተዋውቅ ይህን እስልምና፣ ጀሀነም ጀነት የሚለውን በደንብ አስጠንቅቃቸው የሚባለው ትዕዛዝ መለኮታዊ፣ ይሄ አላህ ሱብሓነሁ ወተዓላ ቃል ሲመጣ ረሱል ሰለላሁ ዐለይሂ ወሰለም ተግባራዊ ማድረግ ስለነበረባቸው ሰበሰቡ።
ትልቅ ዓላማ
ትልቅ ዓላማ ስለሆኑ ሰበሰቡና ሶፋ ተራራ ላይ ወጡና ተጣሩ። ረሱል ሰለላሁ ዐለይሂ ወሰለም ያ በኒ ፊህር፣ እያንዳንዱን ጎሳ፣ የፊህር ጎሳዎች ሆይ፣ መካ አካባቢ ያሉትን ማለት ነው። በኒ አዲይ ሆይ፣ እንደዚሁም የቁረይሽ ጎሳዎች ሆይ ምናምን አሉና ረሱል ሰለላሁ ዐለይሂ ወሰለም ሲጣሩ ይህን ድምፅ ሲሰማ ሰው፣ ከረሱል ሰለላሁ ዐለይሂ ወሰለም ሲሰማ ሁሉም ሰው ተሰበሰበ። እንደው ምናልባት እንኳ ያን ቀን መምጣት ያልቻለ አካል ይባላል፣ አቅሙ ያልቻለ በተለያየ ምክንያት ማለት ነው። ረሱል መልእክተኛ ልኮ ነበረ ነገሩ ምን እንደሆነ አጣርቶ እንዲመጣ ማለት ነው። ምንድን ነው የሚል ነገር ማለት ነው። ከዛ ውስጥ እነ አቡ ለሀብ ተገኝተዋል፣ ቁረይሾች አብረው ተገኝተዋል። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ህዝቦች ሆይ አሉና አንድ ነገር ብነግራችሁ ታምኑኛላችሁ ወይ? አኩንቱም ሙሰድቂ አሉ። እንዴ እናምንሃለን አሏቸው ለረሱል ሰለላሁ ዐለይሂ ወሰለም። በዚህ በረሃ ላይ ጥላተኛ ፈረስ ይዞ ሊወራችሁ መጣ ብዬ በነግራችሁ ታምኑኛላችሁ ሲሉ አዎ እናምንሃለን አሉ። ወዳው እዚህ ቃል ላይ ሊነሳ የሚችል እንደው የሚገርም ነገር ያሉት ማጀረብናከ ዐለይከ ኪዝበን፣ በአንተ ላይ ውሸት አይተናናቅም እናምንሃለን የሚል ለረሱል ሰለላሁ ዐለይሂ ወሰለም ቀጥታ directly ይህንን ምስክርነት ነው የሰጡት። ሱምዓ ጦይባቸው ሰዲቁል አሚን ነው የሚባሉት አይደለ? ብዙ ነገር ታማኙ ሙሐመድ የሚባለው ይሄ ስማቸው ቅጽል ስም ሆኖ ያገለግል ነበረ ረሱል ሰለላሁ ዐለይሂ ወሰለም ላይ። ይሄንን ዑለሞች ሲያስቀምጡት ማንኛውም እንደ ሙስሊም ስሙን መጠበቅ አለበት ይላሉ። لا يدنس በማንኛውም ነገር ቢሆን ማቆሸሽ የለበትም አሉ። ለምን መበላሸት የለበትም፣ ሱምዓ ጦይባው መልካም ስሙ መበላሸት የለበትም ይላሉ። ለምን ቢባል ነገ ከነገ ወዲያ በተለይ خاصة إذا كنت داعية ዳዒ ስትሆን፣ እንደው ዳዒም ተወውና እስልምናን represent የምታደርግ ከሆነ፣ የምትገልጥ መገለጫ ከሆነ፣ እንደ ሙስሊም አንተ መገለጫ ሲሆን ስምህ የቆሸሸ የተለያዩ ነገሮች የሚሰጥህ ከሆነ ዲኑ ላይ ይመጣል ይላሉ። እስልምናው ላይ ነው የሚመጣው። ይሄ እሱን ተወው፣ የእሱን እስልምና ተወው። ማን እያሰደብክ ነው?
የሚደረገውንም ዳዕዋ
የሚደረገው ዳዕዋ ተቀባይነት እንዳይኖረው ተእሲር አለው፣ ተጽዕኖ ይኖረዋልና
እሱንማ ተውት ይባላል። አሁንም እያየን ነው አይደል? እሱ እኮ እንዲህ አጭበርባሪ ነው፣ እንዲህ እያደረገ ነው። እንደውም ሰዎች አይቡን እያነሱ እንዲህ ነው እያሉ የእሱን ዳዕዋ ተውት ለራሱ የሚል አይነት አመለካከቶች ይፈጠራሉ። እና ብዙ ምሳሌዎች አሉ። እንደውም ነቢ ሰለላሁ ዐለይሂ ወሰለም ኸዲጃ ለማግባት እንትን ካለችበት ከመረጠችበት እኮ አንዱ እኮ ምንድነው ሱምዓቱ ጠይባ እኮ ነው። ጥሩ ስም ስለነበራቸው እንድታገባቸው መሰረት ሆነ። ልክ እንደዚሁም ነቢ ሰለላሁ ዐለይሂ ወሰለም ጥሩ ስም ነበራቸው። መቼም እዚህ ምድር ላይ ከነቢዩ ሰለላሁ ዐለይሂ ወሰለም የበለጠ ምሳሌ ስለማናመጣ ነው የእሳቸውን እያነሳን ያለ ነውና እንደውም ነቢ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት ካዕባን በጎርፍ በፈረሰበት ጊዜ እዛ አካባቢ ያሉ ጎሳዎች በአጠቃላይ ካዕባንን መልሶ ከገነቡ በኋላ ሀጀረል አስወድን ለማስቀመጥ ከባድ ክርክር ተነሳ።
ደም አፋሳሽ
ደም ሊያፈስስ የማስቀምጠው እኔ የማስቀምጠው ሲሉ እስከ 4 ቀን ከዛም በላይ ያሉ ዑለማዎች የሚያፋስስ የሆነን ነገር ውስጥ ነው የገቡት። በመጨረሻ ላይ ምንድን ነው የተደረገው? አንድ መፍትሄ ነው የመጣው። በዚህ በር የገባውን ሰው እሱ በፈረደልን ነገር እንስማማ ተባለ። የዛን ጊዜ ነቢ ሰለላሁ ዐለይሂ ወሰለም ደግሞ ገቡ። ሲገቡ ምንድን ነው ያሉት? ሁሉም በአንድ ድምፅ ረዲና ቢሂ ሐከመን ያሉት አይደል?
እንደውም ያ እኮ ከነብይነት በፊት
ከነብይነት በፊት ነው አስበው። እሱ ባለው ነገር ይህ ማለት ምን ማለት ነው? ነቢዩ ሰለላሁ ዐለይሂ ወሰለም ጋር ምን አለ?
ይሄ ሱምዓ ጠይባ
ጥሩ የሆነ ስም አለ። ስለዚህ አሁን ከዚህ ተመልካቾቻችን የምንረዳው ምንድን ነው? የማህበረሰቡን ኃላፊነት ከመሸከማችን በፊት ትልቁ ነገር መጠበቅ ያለብን ነገር ስማችንን ጥሩ ስም መኖር እንዳለበት ነው የምንረዳውና ይህን ያህል ካልን እንደው ከዚህ ጋር በተያያዘ ይህን ያህል ካልን ይህን ጥሩ ስም እንድናመጣ ከሚጋብዙን ነገሮች አሁን ከዚህ በፊት ያነሳናቸው ሶስቱ አሉ። ሀያ፣ ዒፋና ሒልም አሉ። በእነሱ በተጨማሪ የሚያጠናክሩ ናቸው እና የሚያጠናክሩ የሆኑ ነገሮች አሉና እነዛን ብናነሳቸው እንደውም ጥሩ የተሻለ ይሆናል።
እንግዲህ ወደ መልካም ስም ሊያደርሱ የሚችሉ ጉዳዮችን ስናይ በርካታ ነገሮች አሉ። ግን ዋና ዋናዎቹን ነው ልታነሳ የምትችለው። የመጀመሪያው የሚጠቀሰው ሲድቅ ነው። ሲድቅ ማለት የእውነተኝነት የሚል ነገር አለ። ጠቅለል አድርገን እያንዳንዱን ወደ ትርጉም ወደ ውስጥ ከመግባታችን በፊት ጠቅለል አድርገን ማስቀመጥ እንችላለን። ሁለተኛው ላይ አማና የሚባል ነገር የታማኝነቱ የሚል ማለት ነው። ሳዲቅ እውነተኛ የሚለው የሱምዓ ጦይባ ነው። እንዴት እንደሚደርስ እያንዳንዱን በዝርዝር እናየው እንችላለን። አማና የሚባለው አለ። ሌሎችም ነገሮች ያሉ ይመስለኛል። እስኪ አንተ ያስካቸው ነጥቦች ካሉ ምናልባት።
ወፋ አለው፣ ቃል የገባነውን ነገር መሙላት፣ ለሰዎች ይህንን እናደርጋለሁ ምናምን ብለን ቃል እንገባለን። ከዛ ያንን ነገር መሙላት አንዱ የጥሩ ስም እንዲኖረን ከሚያደርገን ነገር ነው ማህበረሰባችን ዘንድ እንዲሁም አላህም ዘንድ። ሌላኛውም አለ። ለምሳሌ አታወሩ አን ሹብሐት፣ ከአሻሚ ነገሮች ራስን አጠራጣሪ የሆኑ ነገሮችን መጠንቀቅ ወራዕ የሚባለውን ነገር ውስጥ የሚከተል ነገር ነውና በመጨረሻ ገዱል በሰር ነው፣ አይንን መስበር ነው። እነዚህ አምስቱ በዋናነት በጣም ትልቅ የሆኑ እንትኖች ናቸውና
እስኪ እነዚህን ነገሮች ወደ ውስጥ በጥልቀት የምናየው ይሆናል። ከመጀመሪያው ከሲድቅ እንጀምር እስኪ። ሲድቅ ማለት ምን ማለት ነው? መፍሁም አለው፣ ጽንሰ ሀሳብ አለው። ለተመልካቾቻችን ጠቅለል ያለ እይታ እንዲኖራቸው ማለት ነው።
ሲድቅ ብሎ ማለት ሁወ ቀውሉል ሐቅ፣ እውነት የሆነ ንግግር ነው ይላሉ፣ ወይም ደግሞ ተግባር ነው። ወሁወ ሙጣቢቁን ሊልዋቂ ወልሐቂቃ፣ እውነታው ከሆነና እንዲሁም መሬት ላይ ካሉ ነገሮች የተያያዘ ነገር ነው። መሬት ላይ ያሉ የሚታዩ ነገሮች አሉ። እነዛ
ከተጨባጩ
ጋር የተያያዘ የሆነ ነገር ሲድቅ ይባላል፣ እውነተኝነት ይባላል። ከዛ ውጭ የሆነው ምን ይሆናል? ከዚብ ይሆናል፣ ውሸት ይሆናል ማለት ነው። በተቃራኒ የምናያቸው ነገሮች ናቸው።
ሌላ አንድ ዓሊም ሲተረጉሙ ለዚህ ትርጉም ሲሰጡት ምን አሉ? አሲድቅ አሉና አልወፋኡ ሊላህ ቢልዐመል አሉት። ለአላህ አሟልቶ መስራት ነው ሲድቅ ማለት አሉ። ለአላህ አሟልቶ መስራት እንግዲህ አሟልተህ ስትሰራ በዱንያዊ ሊሆን ይችላል፣ በዒባዳ ሊሆን ይችላል፣ በሁሉም ነገር ማለት ነው። እና እውነተኝነት ማለት ለአላህ አሟልቶ መስራት የሚለውን ይይዛሉ ብለው አስቀምጠውታል። እንግዲህ ወደ ውስጥ ስንሄድ በተለይ እነዚህ በቁርአን ላይ በሐዲስ ላይ ብዙ ነገሮች የተነሱ ነገሮች አሉ። ከዛ ውስጥ አንዱን ብንጠቅስ አላህ ሱብሓነሁ ወተዓላ ያ አዩሃ ለዚነ አመኑ ወኩኑ መዓ ሳዲቂን ይላል።
ተቁላሃ
እናንተ ያመናችሁ ሰዎች የመጀመሪያው አላህን ፍሩ አለ። ከዛ ወኩኑ መዓ ሳዲቂን ከእውነተኞቹ ጋር ሁኑ ብሎ አላህ ሱብሓነሁ ወተዓላ ትዕዛዙ የመጣው ከሷዲቆች ከእውነተኞች ጋር እንድንሆን ነው ያዘዘን ማለት ነው። መምረጥም አለብን ማለት ነው።
እንደ እውነተኛ በሁሉም ነገራችን ላይ እውነተኛ መሆን እንዳለብን ነው እያመለከተን ያለውና ምክንያቱም ወኩኑ መዓ ሳዲቂን ተብሎ ሲባል እውነተኝነትን የተላበሱ የሆኑ ሰዎች በሁሉም ነገራቸው እውነተኛ ስለሆኑ ነው። አየህ እንትን እያለን ያለው። ስለዚህ ትልቅ የሆነ አስበው ያ አዩሃ ለዚነ ከፈሩ አላለም። እንደውም እነዛ የካዱ ሰዎች አላለም።
እምነት ውስጥ ያለ ሰው
በእምነት ውስጥ ያለው ሰው አምኛለሁ ብሎ በአላህ አምኛለሁ ብሎ የሚል ሰው ወኩኑ መዓ ሳዲቂን ተብሎ ሲባል የነገሩ ከባድ እህቲማም እንደተሰጠው ነው የሚያመላክተና ትልቅ የሆነ ነገር ነው። ልክ እንደዚሁም የኢማን መሙያ ነው። ይሄ እውነተኝነት ኢማንን ይሞላል፣ እስልምናንም ይሞላል። ለዚህም ነው አላህ ስብሓነሁ ወተዓላ በዚህ ባህሪ ላይ የተላበሱ የሆኑ ሰዎች ትልቅ የሆነ ስም የሰጣቸው በተለያየ ሁኔታዎች ላይ ሐታ የሚቀናባቸው ጭምርም ሚነ ለዚነ አንዓመ አላሁ ዐለይሂም ሚነ ሲዲቂን ይላል፣ ከእውነተኞች ብሎ ስም ሲሰጣ ይሄ ትልቅ የሆነ ትኩረት የሚሰጠው ነገር እንደሆነ ነው የሚያመላክተው።
እንደዚህ ላይ መያዝ ያለብን በእስልምና ሲድቅ ትልቅ ደረጃ እንዳለው ሁሉ ውሸት በጣም የተኮነነ ነው። ይህ ኪዝብ የሚባለው ነገር ማለት ነው። ሁለቱ በአንድ ሊሄዱ አይችሉም። ውሸት እና ተቃራኒ ናቸው፣ ቀሪና ተቃራኒዎች ናቸው። ረሱል ሰለላሁ ዐለይሂ ወሰለም አንዴ ሲጠየቁ አንድ ሙእሚን ዝሙት ሊሰራ ይችላል ተብለው ጠየቁ። ሊሰራ ይችላል ዝሙት። አሁን ብዙ ጊዜ ውሸት ቀላል ሊመስል ይችላል። ዝሙት ይሰራል? አዎ አሉ። በኺል ስስታም ሊሆን ይችላል፣ ንፉግ ሊሆን ይችላል ተብለው ተጠየቁ። ነዓም በኺል ሊሆን ይችላል አሉ ረሱል ሰለላሁ ዐለይሂ ወሰለም። የተለያዩ ነገሮችን ተጠየቁ። ረሱል ሰለላሁ ዐለይሂ ወሰለም ነዓም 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 በሚል መለሱና አየኩነ ልሙእሚን ከዛበን ውሸታም ሊሆን ይችላል ሲባሉ ረሱል ሰለላሁ ዐለይሂ ወሰለም ላ፣ ሙእሚን ውሸታም ሊሆን አይችልም ብለው ረሱል ሰለላሁ ዐለይሂ ወሰለም አስቀምጠዋል። ይሄ ነፈል ኢማን እምነትን ከኪዝብ ከውሸት ጋር ሊሄድ አይችልም ብለው ረሱል ሰለላሁ ዐለይሂ ወሰለም አስቀምጠዋል። እና ይሄንን ነገር በደንብ እንደ ማህበረሰብ ማሰብ አለብን። እንደው ቀለል አድርገን ነው የምናየው። ለምሳሌ ዝሙት ይሻላል ወይስ ውሸት ብትለው የሚመጣው by default ወደ ቅንጭላታችን ውሸቱ ቀለል ያለ የሚመስልበት አጋጣሚ አለ እና ይሄንን መለማመድ ሲድቅ ያስፈልጋል።
ከባድ የሆነ ነገር ነው። እንደውም እኮ ይሄ ውሸተኝነት እኮ ከኒፋቅም አንዱ ባህሪ ነው። ኢማንን ያጎላል ተብሎ ሲባል አላህ ሱብሓነሁ ወተዓላ ሚነል ሙእሚኒና ሪጃሉን ሰደቁ ይላል። አየህ ወንዶች ብሎ የጠቀሰበት ነው። እና ልክ እንደዚሁም ደግሞ ሲድቅ ደግሞ ትልቅ የሆነ የኸይር ነገር የዚህ ኡማ የኸይር ነገር መሰብሰቢያ ባህሪ ነው።
መገለጫ
ነቢ ሰለላሁ ዐለይሂ ወሰለም እንዳሉት ላ ተዛሉ ሀዚሂ ልኡመቱ ቢኸይሪን ያሉ፣ ይህ ኡማ በኸይር ነገር አትወገድ ከመሆን አትወገድም።
ከሰዓት አንጻር ውድ ተመልካቾቻችን ከረፍት በኋላ የያዝነውን የውይይት ፕሮግራም እንቀጥላለን። እስከዛው ድረስ ሳትርቁ ጠብቁን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ተመልካቾቻችን ከረፍት በኋላ ተመልሰን መጥተናል። ከረፍት በፊት እያየን የነበረው ስለ ሱምዓ ጠይባ አይተን እንደዚሁም በተለይ ዝርዝር ጉዳዮች እያየን ነበረ። ኡስታዝ ስለ ሲድቅ ማለት ነው እዛ ላይ እያነሳን የነበረው
አስፈላጊነቱና እንዲሁም ፈዲላውን ነበር እያየን የነበረውና ነቢ ሰለላሁ ዐለይሂ ወሰለም የኸይር ነገር መሰባሰቢያ መገለጫዎች ናቸው ብለውታልና ላ ተዛሉ ሀዚሂ ልኡመቱ ቢኸይሪን፣ የዚህ ኡመት በኸይር ነገር አይወገድም አሉ። ኢዛ ቃለት ሰደቀት፣ ሲናገሩ እውነት ቢሉ እንጂ አሉ። በኸይር ነገር አይወገድ። ያ ማለት ሰውየው ውሸት የሚዋሽ ነገር ከሆነ ከኸይር ነገር ሁሉ እየራቀ ነው፣
ከመልካምነቱ እየወጣ ይሄዳል። ይሄ መልካምነት መገለጫ የሚባለው
ነገር እንዳለ ይወጣል ማለት ነው። ወኢዛ ሐከመት፣ ሲፈርዱ ደግሞ ዐደለ ይላሉ፣ በፍትህ ነው። ይሄም ደግሞ አንድ ከእውነተኝነት ነው የሚመጣ ነገር ነው። ወኢዛ ስተርሐመት፣
እዝነት ሲጠየቅ
ደግሞ እዘንልኝ ተብሎ ሲባል ደግሞ ለእዝነት ቅርብ የሆነ አካል ይሆናል። ይሄ ሁሉ ምንድን ነው ከተባለ ከእውነተኝነት ስብስብ ነው እና በጣም ይሄ ትልቅ ኸይር መሰባሰቢያ ነው እውነተኝነት። አላህ ይወፍቀን።
በመልካም ነገር ላይ ለመቀጠል መቀጠላችን እዚህ ይሄ ኡማ ራሱ የተንጠለጠለበት ነው። እዚህ ጋር ሲድቅን የእውነተኝነትን መላበስ መቻል አለበት።
የተንጠለጠለበት ጉዳይ ነው።
ግን እየጠፋ ነው ያለው። በጣም የሚያሳዝነው ነገር ድሮ ሙስሊሞች ታማኞች ናቸው የሚባለው መገለጫችን፣ value ያችን፣ እሴታችን ነበረ። አሁን ግን እየጠፋ ነው ያለው። ያን መመለስ ከቤት ጀምሮ ማስተማር ሊሆን ይችላል። የሁላችንም ኃላፊነት ነው። እንደው ይህን ያክል ካልን ስለ ሲድቅ ደረጃዎች አሉት። የእውነተኝነት አምስት ደረጃዎች ብለው ዑለሞች ያስቀምጡታል። እስኪ ወደዛ ዝርዝር ገባ ብለን ብናየው።
ያው ዑለሞች እንደ መጀመሪያ ሲጠቅሱት ሲድቁ ሊሳን ነው። በምላስ እውነተኝነት መኖር ነው። ስንናገር የምንናገራት ንግግሮች በአጠቃላይ ሐራምን ነገር ከመራቅ፣ ውሸትን ከመዋሸት በምላሳችን
አንዱ እንግዲህ የመጀመሪያው ደረጃ የምላስ እውነተኝነት ምላሱ ላይ ያለ
በምላሳችን ሌላ ንግግር የለም። በቃ ከምላሳችን እውነት የሚወጣ ከሆነ ይሄ አንደኛው ደረጃ ነው።
ሁለተኛው ላይ ያስቀመጡት የፍላጎትና የኒያ ሲድቅ እውነተኝነት ብለው ያስቀምጣሉ።
አብዛኛው ጊዜ አይታሰብም።
ሲድቁ ንያ ወልኢራዳ ብለው ያስቀምጣሉ። የፍላጎት ያስተሳሰብ ይሄ የውስጥ ይሄ ዋና መገለጫው የተመሰል ቢል ኢኽላስ ከኢኽላስ ጋራ የሚገናኝ ነው። ውስጥ ላይ ያለውን ነገር አንተ ለማን እንደምትሰራው ነገሮች ስራችን፣ ንግግራችን፣ ሐረካችን፣ ሰከናችን፣ ማንኛውም ነገር ከዚህ ከፍላጎታችን ጋር ከኒያችን ከመነሻው ጀምሮ ያሉትን ነገሮች ያስቀምጣሉ።
በፍላጎታችንና በንያችን ላይ እውነተኝነት ከጠፋ ኢኽላስ ይጠፋል ነው እያለን ያለው።
አዎ፣ እንዳው እዚህ ላይ በጣም የሚገርም ንግግርም አለ። ዑለሞች ምን ይሉታል? ኢኽላስ ማለት ما لا يكتبه الملكان ይላሉ። ሁለቱ መላኢኮች የማይከትቡት ወይም የማይጽፉት ማለት ኢኽላስ ነው። የኔን ኢኽላስ የአንተን ኢኽላስ የኢኽላስህ ምንድን ነው ተብሎ የሚጻፍ አለ። መላኢኮች አይጽፉትም አሉ።
ጥሩ ስራ የሚመዘግቡ መጥፎ ስራ የሚመዘግቡት መላኢኮች።
አይዋ። ሁለተኛው እዛው ላይ ምን አሉ? ولا يطلع عليه الإنسان፣ የሰው ልጅ ማወቅ አይችልም ኢኽላስን፣ ያንተን ኢኽላስ የማንኛውም ኢኽላስ። ለምን ስራውን እናያለን፣ ግን ለምን እንደ ሶላትህ ይሄ ነው ኢኽላስ፣ ለምን እንደሰገድከው፣ ለሸኾች ነው የሰገድከው፣ ለአላህ ነው የሰገድከው፣ ለምን ነው የሰገድከው ብሎ የሚያውቅ ሰው የለም። አይቃ እነዚህ ይሄንን ولا يطلع عليه
ተገላቢጦሽ ነው ያለው። ولا يطلع عليه الناس ሰዎች አይደርሱበትም ሲባል በአሁን ሰዓት ማህበረሰቡ በየቦታው እየታየ ነው። የከሌ ኢኽላስ እንዲህ ነው የዚህ ኢኽላስ እየተባለ የሚወራበት ምን አደጋ ነው። በጣም ከባድ ነገር ነው።
ሶስተኛ እዚሁ ላይ ምን አስቀመጡ? ولا يفسره الشيطان አሉ። ሸይጣን የማይበክለው ስራ ነው። አንተ ኢኽላስ ካለህ ላላህ ብለህ ጥርት አድርገህ የሰራው ይሄ ቅርቦሽህ የሚያውቅህ መርማሪው አካል አላህ ነው። ሸይጣን መበከል አይችልም።
ትክክል ነው እኮ፣ አላህም ራሱ እኮ ተናግሯል። ሸይጣን ራሱ ሲናገር ምን አለ? ሰዎችን አጠማችኋለሁ በተለያየ ላቸው إلا عبادك المخلصين
إلا عبادك لأغوينهم أجمعين إلا عبادك منهم المخلصين።
المخلصين ለአላህ ጥርት አድርገው የሚሰሩ ሰዎች ሲቀሩ ብሎ ያለበት አጋጣሚ አለና ይሄ በጣም ትልቅ እንትን ነው። ሶስተኛው الصدق العزم፣ ነገሮች ላይ ስንወስን ቆራጥ እውነተኝነት፣ ስንቆርጥ ስንወስን ማናወላውል፣ የማናመነታ፣ ወደኋላ ወደፊት የማንልበት የሆነ እውነተኝነት።
ማትወላውል ማለት ነው።
ለዛም ነው ሰው ይናገራል፣ በቃ ወስኛለሁ እንላለን ብዙ ነገሮችን፣ አይ እንዲህ ነገር ወስኛለሁ ብሎ እንልና ከዛ በኋላ ወደ ኋላ እንመለሳለን። ይሄ ከምንድን ነው የመጣው ቢባል እውነተኝነቱ የለም፣ ከእውነት አይደለም ያን ነገር የወሰንነው፣ ውስጣችን ላይ እውነተኝነት ስለሌለ ነውና ሌሎችም አሉ።
ሌላኛው ደግሞ ያስቀመጡት ይሄ ቃልን የመሙላት እውነተኝነት አሉ። የሲድቅ አንዱ ይሄ አራተኛው ደረጃ ላይ ደረጃቸውን እየቆጠርን አለ ወፋ አሉ። ወአውፉ ቢዐህዲላህ ኢዛ አሀድቱም። ይሄ ወፋ የሚባለው ነገር በደንብ ልናየው እንችላለን። ከአላህ ጋር የምትገባው ወፋ አለ፣ የምትሞላው ነገር አለ። ከሰዎች ጋር የምትሰጣቸው ቃሎች አሉ። ብዙ ቃል ተገብተው በሜዲያ ላይ የሚወድቁ ማለት ነው። ለአላህ የገባቸውን ነገሮች እስከ ቻልክ ድረስ ማድረግ አለብህ። ከሰውም ጋር የገባናቸውን ቃሎች መፈጸም መቻል አለባቸው። በእርግጥ ቃልን መሙላት ስንል ቀላል ሊመስል ይችላል። ዋጋ ያስከፍላል። ዋጋ የሚያስከፍሉ ነገሮች ናቸው። ግን ይህንን ሰብሮ ሙዓዊቃት፣ እነዚህ obstacle ኦች፣ የተለያዩ መሰናክሎች ሊያጋጥሙ ይችላሉ። ከቃልህ ጋር በተያያዘ ማለት ነው። ምንም ይሁን ምን ቃል ቃል ነው ይባላል በሀገራችን፣ ቃላችንን ሳናጥፍ እንዳባባል ማለት ነው። ይህንን ይዞ መሄድ።
ያሉት ከሚጠፋ የወለዱት ይጥፋ እየተባለ እንደ አባባል ትልቅ እንደ ማህበረሰብ እሴት የሚወራ ነገር ነው። ምክንያቱም ከባድ ነገር ነው።
እዚህም የሲድቅ ደረጃ ተብሎ ተቀመጠ ነው።
ይሄ ትልቅ የሆነ ትኩረት የሚሰጠው ነገር ነውና الصدق في الأعمال አምስተኛው ብሎ ዑለሞች ያስቀመጡት በስራ ላይ እውነተኝነት ነው። በምንሰራቸው ነገር ላይ አማኞች ሆነናል፣ በአላህ አምነናል፣ አኽላቅ ጥሩ አኽላቅ መላበስ አለብን እያልን ነው። ብዙ ነገሮች እያወራን ነው አይደለ? ያንን ነገር ምንድን ነው ወደ ተግባር።
ስለዚህ አምስተኛው ላይ በተግባር የሚገለጽ እውነታ ማለት እውነተኝነት፣
በተግባር የሚገለጹ የሆኑ ማመናችን፣ ሙስሊም መሆናችንን፣ የጥሩ ስነ ምግባር ባለቤት መሆናችንን፣ ሌሎችም ሌሎችም መገለጫዎቹን በአጠቃላይ በምን እናመጣዋለን? በተግባር፣ ከወሬ በዘለለ መሬት ላይ በወረደ በተግባር የምንተገብረው ይሄ እውነተኝነት ከስራ ጋር እውነተኝነት የምንላቸው ናቸውና።
እንደው እዚህም ላይ ራሱ እኮ አላህ በቀጥታ ይህንን ከተግባር ጋር በተያያዘ يا أيها الذين آمنوا ይላል። እናንተ ያመናችሁ ሰዎች፣ አምኗል፣ አምነናል፣ ውስጥ መስመሩ ላይ ነው ያለው። لم تقولون ما لا تفعلون፣ የማትሰሩትን የማትተገብሩትን ለምን ትናገራላችሁ፣ ለምን ትላላችሁ ይላል። كبر مقتا عند الله أن تقولوا ما لا تفعلون ብሎ አላህ سبحانه وتعالى ያስቀምጣል። ዞሮ ዞሮ እነዚህ አምስቱ የስድቅ ደረጃዎች ስናያቸው በህይወት ላይ በራሳችን ላይ ተመልካቾቻችንም መለማመድ እኛም መለማመድ ይሄ ከግለሰብ ጀምሮ ማህበረሰብ ላይ መስራት የሚያስፈልጋል። ልጆቻችን ላይ ይሄ ነገር ማደግ አለበት፣ ሲድቁ አብሮ ማደግ አለበት የሚል ሀሳብ ነው የተቀመጠው። እንግዲህ በሰፊው የሚታይ ነገር ሊሆን ይችላል። ሌላ ተጨማሪ ነገር አለ እዚህ ላይ?
ምናልባት እዚህ ላይ ይህን ያህል ደረጃዎችን ካየን ተመራቶች አሉ፣ ፍሬዎች አሉ። እኛ እውነተኛ በምንሆን የምናገኛቸው ውጤቶች ይኖራሉና ከዚህ ጋር ተያይዞ የህሊና እረፍት
ሰመራቱል ሲድቅ ማለት ነው።
በጣም ትልቅ ዑለሞች ከሚያስቀምጡት የህሊና እረፍትና እንዲሁም ደግሞ የነፍስ እርጋታ
እርካታ ያገኝበታል
ሰውየው እውነተኛ በመሆኑ። ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት አስድቁ ጡማኒና ብሏል። እውነተኝነት መረጋጋት ነው ብሎ ያሉበት ተጨባጭ ስላለ
እውነት የያዘ ሰው ለጊዜው ቢከብድም ነገ ከነገ ወዲያ ሲወጣ የምትፈራው ነገር የለም፣ እውነት ነው። ውሸት ከሆነ ግን ሲጋለጽም ታፍርበታለህ። እስከዛም ድረስ የህሊና እረፍት ያሳጣሃል።
ካሁን ካሁን ምን ያገኛል እየተባለ የሚባልበት ሁኔታዎች ነው የሚፈጠሩት።
ሌላው አንዱ ከሲድቅ ፍሬዎች البركة في الكسب ይላሉ። በከስብ በንግድ ላይ በረካ አለው ብለው ያስቀምጡታል። ረሱል ሰለላሁ ዐለይሂ ወሰለም ይህንን በሚመለከት ያስቀመጡት ሐዲስ አለ። ሻጭና ገዢ ምርጫ አላቸው እስከ መቼ ድረስ? እስከሚለያዩ ድረስ ማለት ነው። እዛ ሲገበያዩ ይሄ በሽያጩ ላይ በግብይቱ ላይ እውነትን ተነጋግረው ይሄ ችግር አለ እንደዚህ እንደዚህ ነው ብለው ከተነጋገሩ ወሰደቃ በእውነትን ከተናገሩና ከተላበሱ ቡሪከት ይሄ ምን ይሆናላቸዋል አሉ፣ ሽያጫቸው ግብይታቸው በረካ ይሆንላቸዋል አሉ። ከዋሹ የማታለል ስራ አብሮ ከተቀላቀለው፣ ይሄ ነጩን ጥቁር ወይም ደግሞ ቀጭንን ወፍራም የምታደርገው ከሆነ የተለያዩ ነገሮች አሉ አለ በግብይት ላይ። ይሄ ካለ ሙሒቀት በረከቱ በይዒህም አሉ፣ በረካው ይጠፋል። አንተ እኮ ሽጠዋል፣ 300፣ 400፣ 1 ሚሊዮን፣ 3 ሚሊዮን ሽጠዋል። ሽጠህ ስትነሳ አታለህ ስለሆነ በተለያየ ነገሮች ሊጠፉ ይችላሉ። ስለዚህ ሲድቅ ሲጠፋ አብሮ በረካውም ይነሳል ማለት ነው።
አሁንም በረካው ማህበረሰባችን ዘንድ እየጠፋ ያለው ከእንደዚህ አይነት ሁኔታዎች ጋር በተያያዘ ነው። እና ወደ ሶስተኛ ሲመጣ النجاة من المكروه ይላሉ። ከሚጠሉ ነገሮች ነፃ የምትወጣበት ነው። ለዚህ ምሳሌ አንድ ጊዜ በሲድቅ እውነተኝነት አንድ ክስተት፣ አንድ ልጅ ጠለበል ዒልም ወደ ባግዳድ ወደ ኢራቅ ሲሄድ እናትየው 4 ዲርሃም፣ 400 ዲርሃም ትሰጠውና፣ 4 ዲርሃም ወይም ብቻ ግን ብር ትሰጠውና ምን ትለዋለች?
በሲድቅ ማለት ነው።
አደራ ትለዋለች፣ በምንም አይነት ሁኔታ እንዳይዋሽ። ከዛ ከቅፍለቱ ጉዞ ጀመረ። በረሃ ላይ እያሉ ሽፍቶች ይዟቸዋል። ሽፍቶች እቃዎቻቸው ምኖቻቸውን ከወሰዱባቸው በኋላ ይሄ ልጅ ትክ ብሎ አዩትና ያስከው ነገር አለ ይሉታል። አሁን በዘመናችን ያለህን አውጣ እንደሚባለው ማለት ነው። ያስከው ነገር አለ ብሎ ሲሉት 4 ዲርሃም ይዣለሁ ይላቸዋል። ይስቃል ይሄ ሽፍታው።
ኪሴ 40 ዲርሃም አለኝ።
40 ዲርሃም አለ አለ። ምክንያቱም እሱ እንዳትዋሽ ተብሏል፣ ቃል ገብቷል። በመጨረሻ ላይ ሽፍታው አለቃቸው ጋር ይሄዳሉ ሲባል ይህንንም ተናገረ። ለምን ይህን ተናገርክ ሲባል ለእናቴ ቃል ገብቻለሁ፣ ያንን ማጠፍ አልፈልግም። በኋላ ላይ እነዛ ሽፍቶች በአጠቃላይ ምን አሉ? አንተ የእናትህን ቃል አላፈርስም ብለህ እንዲህ ተናግረሃል፣ እኛ ደግሞ የአላህን ቃል አፍርሰናል። እንግዲያውስ አንተ በአንተ ምክንያት ተውበት አድርገናል ብሎ እንዳለ ሽፍታዎች ተውበት አደረጉ። አሁን ይሄ ሁለት ዳዕዋ ነው። አንድ ሁለተኛ ደግሞ ልጁ ከአደጋ ምን አለ ነፃ እንዲወጣ ሆነ ምክንያት ሆነና ይሄ ከነፃ የምንወጣበት ከምንጠላው ነገር ነፃ
ያድነናል፣ ይጠብቀናል።
ብዙ ጊዜ ችግር ላይ ወድቃለሁ፣ ምን ላይ እንወድቃለን እያለን የምንዋሻቸው በጣም ብዙ ነገሮች አሉ። ከዛ አንጻር ይሄ አንድ ትልቅ ማሳያ፣ ይሄ ታሪክ የልጁ ታሪክ ትልቅ ማሳያ ነው።
ሌላም ከጥቅሞቹ መካከል الفوز بمنازل الشهداء የሸሂድነት ደረጃን ያስገኛል። እውነተኛ ማለት ነው። አላህ ነገ የውመል ቂያማ ማን ነው ረሱል ሰለላሁ ዐለይሂ ወሰለም እንዳሉት من سأل الله الشهادة بصدق በእውነተኝነት፣ ይሄ እውነተኝነት ከቀልብ ጋር የተያያዘ ነው። በእውነተኝነት አላህ ሰማዕት እንዲያደርገው ሸሂድ እንዲያደርገው አላህን የተማጸነ ሰው አሉ ሁሌ ጭንቀቱ ምናምን ሆኖ ፍራሹ ላይ እንኳ ቤቱ ተኝቶ ቢሞት፣ ታሞ ቢሞት መናዚል ሹሃዳ ያገኛል ብለው አስቀምጠዋል።
ሁሌ ጭንቀቱ
ረሱል ይሄ ሐዲስ ነው።
አጂብ። ልክ እንደዛውም ትላልቅ የሆኑ ነገ የውመል ቂያማ ጀነት ላይ ትላልቅ ከሆኑ ደጋግ ሰዎች ከነብያቶች ከሲዲቆች ይመደባል። እንደዚህ አይነት ሰው ይህንን ደረጃ ያገኛል። ነቢ ሰለላሁ ዐለይሂ ወሰለም ወሹሃዳ ከተባሉት ነቢ ሰለላሁ ዐለይሂ ወሰለም በሐዲሳቸውም እንዳስቀመጡት ማለት ነው።
አስዲቂን ወሹሃዳ
ነገ ዕለት በለገሁ ላሁ መናዚለ ሹሃዳ ብለዋ ይህ እንዳስቀመጡት በዚህ በኩል ደግሞ ሲመጣ ደግሞ ከእውነተኞች ከነዚህ ከነብያቶች ከትላልቅ ሰዎች ለምሳሌ ንግድ ላይ ሰውየው በጣም እውነተኛ ከሆነ አለው ነገ ዕለት የዛን ደረጃ ያገኛል፣ ከነዛ ሰዎች ከነብያቶች ደረጃ ያገኛል ይላልና በጣም ብዙ ፈድሎችን ያሉት ምናልባት ከሰዓት እጥረት ጋር ተያይዞ
እንጂ በሰፊው የሚያስሄድ ነበረ። ይሄ እንትን ሲድቅን ስናነሳ ውድ ተመልካቾቻችን የዛሬው ፕሮግራም በዚህ መልኩ ተጠናቋል። በቀጣዩ ሳምንት በሌላ ፕሮግራም እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።